ልን ሞት ድል የተነሳልን፣ መቃብር የተወገደበት፣ ዲያብሎስ የታሰረበት በክርስቶስ መከራ ስለሆነ ይህንን ማሰብ የክርስትና የመጨረሻውም የመጀመሪያውም የሕይወት ዓላማ ነው። ክርስቲያኖች ኑሯችን የክርስቶስን ደመ መስቀል፣ ማኅተመ መስቀል፣ ትምህርተ መስቀል፣ ፍቅረ መስቀል ይዘን ነው የምንኖረው። ሕማሙን ማሰብ ሃይማኖታችን ነው። ሕማሙን ማሰብ ድህነታችን ነው። ሕማሙን ማሰብ ምልክታችን ነው። እግዚአብሔር እንደሚወደን እርግጠኞች የምንሆነው ምን እንዳደረገልን ስናውቅ ነው። በሁሉ የሚፈርደውን ጌታ እሱን ፈረዱበት። ሰውን ሁሉ ከኃጢአት ማሰሪያ የሚፈታውን እሱን አሰሩት። ልጄ ኃጢአትህ ተሰረየችልህ፣ ተነስና አልጋህን ተሸክመህ ሂድ። ልጄ ኃጢአትሽ ተሰረየችልሽ፣ በነፃ ሂጂ ያለ ኃጥአንን ከኃጢአት ማሰሪያ ሲፈታ የነበረውን እሱን ግን በገመድ አሰሩት። የማይሞተው ሞተ፣ ሙታንን ያድናቸው ዘንድ ሞተ፣ ሞትን ይሽረው ዘንድ ሞተ። እንደገና ወደ ኦሪት ተመለስን፣ ወደ ጨለማው ሄድን ማለት አይደለም። በዚህ ሳምንት ተድላ ደስታ ያደረገ፣ ጌጥ ያጌጠ፣ ደስ ያለው፣ ከሚስቱ ጋር አንድ ወይም ከባሏ ጋር አንድ የሆነ፣ በመኝታ የተገናኘ፣ መብል መጠጥን አብዝቶ የሚደሰት ሰው ቁጥሩ ከአይሁድና ከይሁዳ ጋር ነው ማለት ነው። በሕማማት ይሄ ይደገማል ይሄ አይደገምም የሚባል ጸሎት የለም። በጸሎተ ሐሙስ መቁረብ የሚቻላቸው የተዘጋጁ ሁሉ ይቀበላሉ። በዕለተ ዓርብ ስቅለት ነው። ሕማሙን እያሰብን በወይራ እየተጠበጠብን ይህን የምናደርግበት ምክንያት መስቀል ግን አንሳለምም። ማማተብ ግን ይቻላል። ሳምንቱን ሰውነትን ማማተብ አማትቦ መስገድ ግን አይከለከልም። ለመጥፋታችን ሔዋን ምክንያት ሆነች ካልን ለመዳናችን ማርያም ምክንያት ሆነች የማንልበት ምንም ምክንያት የለንም፣ አይምሯችን ካላጣን በስተቀር። በዚህ ሳምንት ፍታት የለም፣ ክርስትና የለም። ከእሁድ እስከ ትንሣኤ ድረስ የሚሞት ሰው ቢኖር ለዚህ ሁሉ ተጠቅሎ በዕለተ ሆሳዕና ፍታት ይደረግለታል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ